የውጭ ምንዛሬ ተመንን ገበያው እንዲመራው ብሔራዊ ባንክ ከፈቀደ ጊዜ ጀምሮ እንግዲህ በተለያዩ ምርቶች ላይ የተለያዩ የዋጋ ጭማሪዎች ተስተውሏል። እኛም እንግዲህ እነዚህን የዋጋ ጭማሪዎች ምን ይመስላሉ ስንል በተለያዩ ገበያዎች ተዘዋውረን ምልከታ አድርገናል ማለት ነው። በሾላ፣ በመርካቶ እንዲሁም ደግሞ በእሁድ ገበያዎች ላይ ተዘዋውረን ዋጋቸው ምን ይመስላል፣ ምን ያህልስ ጭማሪ አለ የሚለውን ቅኝት አድርገናል። ለአብነት ያህልም እንግዲህ በኤሌክትሮኒክስ እንዲሁም ደግሞ በፍጆታ እቃዎች ላይ ያለውን የዋጋ ጭማሪዎችን ለመመልከት ሞክረናል ማለት ነው። በኤሌክትሮኒክስ እቃዎች ላይ ተዘዋውረን እንደተመለከትነው ጭማሪዎች መኖራቸውን ተመልክተናል። ለአብነት ያህል ፍሪጅ 40 ሺህ ብር ሲሸጥ የነበረው 60 ሺህ ብር እየተሸጠ ይገኛል። እንዲሁም ደግሞ በስልኮች ላይ ከዚህ በፊት ከነበረው ዋጋቸው እስከ 1 ሺህ ብር ጭማሪ አሳይተዋል። ለአብነት ያህል ለእናንተ የሳምሰንግ ስልኮችን ዋጋ እናሳያችኋለን ማለት ነው። A15 64 GB በ4 GB RAM 15,200 ብር ይሸጥ የነበረው አሁን ላይ 16,300 ብር እየተሸጠ ይገኛል ማለት ነው። እንደዚሁ ከ A15 ሳንወጣ በ128 GB 6 GB RAM ማለት ነው 16,800 ብር ይሸጥ የነበረው አሁን ላይ ደግሞ 18,400 ብር እየተሸጠ ይገኛል። M14 እንደዚሁ 64 GB ው በ4 GB RAM ማለት ነው 16,000 ብር ይሸጥ የነበረው አሁን ላይ ደግሞ 17,000 ብር እየተሸጠ ይገኛል። A04 እንደዚሁ 32 GB በ3 GB RAM ማለት ነው 10,000 ብር ሲሸጥ የነበረው አሁን ላይ ደግሞ 11,000 ብር እየተሸጠ ይገኛል ማለት ነው። እንዲሁ ደግሞ በሌሎች ገበያዎች ላይ የቤት እቃዎችንም ስንመለከት እስከ 2000 ብር ድረስ ጭማሪዎችን አሳይተዋል። ለአብነት ያህል ድስት ከዶላር ጭማሪ ወይም ደግሞ የውጭ ምንዛሬ ተመኑ ለገበያ ከመተው በፊት 5000 ብር ይሸጡ የነበሩት አሁን ላይ ደግሞ 7000 ብር እየተሸጡ ይገኛሉ። የምግብ ሳህን በደርዘን ሂሳብ 1700 ብር ይሸጥ የነበረው 1920 ብርም እየተሸጠ ይገኛል በአሁኑ ሰዓት ማለት ነው። እንዲሁ ደግሞ በገበታችን ላይ የማንለየው በዕለት ተዕለት ምግቦቻችን ላይ እንግዲህ የማይጠፋው ዘይት ነው። የውጭ ምንዛሬ ተመኑ በገበያ እንዲመራ ከመተው በፊት እንግዲህ 930 ብር እስከ 1030 ብር ይሸጥ የነበረው አሁን ላይ 1150 ብር እስከ 1200 ብር እየተሸጠ ይገኛል። ዕለታዊ የፍጆታ ምርቶቻችንንም እንደዚሁ ብንመለከት እንግዲህ ሽንኩርት በፊት ይሸጥ የነበረው ከ50 ብር እስከ 60 ብር ነበረ። አሁን ደግሞ ከ90 እስከ 95 ብር እየተሸጠ ይገኛል። ቲማቲም ደግሞ 35 ብር እስከ 40 ብር ይሸጥ የነበረው አሁን ላይ 60 ብር እየተሸጠ ይገኛል። ድንችም እንደዚሁ 40 ብር ይሸጥ የነበረው አሁን ላይ ከ55 ብር እስከ 60 ብር ድረስ እየተሸጠ ይገኛል ማለት ነው። በአንጻሩ ደግሞ በእሁድ ገበያዎች ላይ፣ ማለትም ከትናንትናና ትናንት ወዲያ በነበሩ እሁድ ገበያዎች ላይ ማለት ነው፣ ከሌሎች ገበያዎች አንጻር ቅናሽ የታየባቸው ሆነው ተመልክተናቸዋል። ለአብነት ያህልም የአትክልቶች ዋጋ ሽንኩርት 80 ብር፣ ቲማቲም 25 ብር እንዲሁም ደግሞ ድንች 20 ብር ሲሸጥ ውሏል ማለት ነው። ይህም ከሌሎች ገበያዎች አንጻር ቅናሽ የታየበት ሆኖ አግኝተነዋል። መንግስት በገበያው ላይ የተፈጠረውን ውጥረት ለማርገብ ህገወጥ ያላቸውን ነጋዴዎች ላይም እንግዲህ እርምጃ እየወሰድኩ ነው ብሏል። ይህም እርምጃ አላግባብ በተለያዩ ምርቶች ላይ ዋጋ ጨምረዋል የተባሉ ነጋዴዎች ሱቅ የማሸግ፣ አለፍ ሲል ደግሞ ንግድ ፈቃዳቸውንም የመሰረዝ ስራዎችንም እየሰራሁ ነው ብሏል። ገበያውን ለማረጋጋት እየተደረጉ ያሉ ጥረቶች መልካም ናቸው ያሉት የምጣኔ ሀብት ባለሙያ የሆኑት አቶ ሁሴን አሊ እየተደረገ ያለው ቁጥጥር ስራ ግን ጥያቄ ውስጥ የሚገባ ነው ሲሉም ለጣቢያችን ተናግረዋል።
መንግስት የቁጥጥር ስራ ይሰራል፣ በፖሊስ በምናምን የተባለ ነገር አለ። ጥሩ ነው፣ ግን effective አይሆንም። አንድ የመንግስት ተቆጣጣሪ አካል ይሄዳል፣ ባዶ እጁን ነው የሚሄደው። ወረቀትና ማስታወሻ ነው ምናልባት እስክሪብቶ ይዞ የሚሄደው። Check የሚያደርግበት document፣ source document የለውም። በአይኑ ነው የሚያየው። ዘይቱን የት ነው ያረከው ምናምን እያለ ነው የሚጠይቀው። ገብቶ እንደዚህ እያራገፈ ነው የሚፈትሸው። ይሄ ridiculous ነው፣ ምንም ትርጉም አያመጣም።
አቶ ሁሴን አሊ አክለውም አሁን ያለው የገበያ ስርዓት አልተበጀለትም፣ ስርዓት ሊበጅለት ይገባልም ሲሉ አጽንኦት ሰጥተዋል። ገበያውን ለማረጋጋትም በርካታ ስራዎች እንደሚጠበቅ ተናግረዋል። ገበያው አሁን ያለበትን ከዘፈቀደ ስርዓት ወጥቶ ለሀገሪቱ ኢኮኖሚ የጀርባ አጥንት በሚሆንበት መንገድም መመራት አለበት። ለዚህ ደግሞ ይሆናል ያሉትንም ሁነኛ መፍትሄም ጠቆም አድርገዋል።
Accounted መሆን አለበት። እንዴት accounted መሆን አለበት? በቀላል ቋንቋ በአዲስ አበባ፣ በትላልቅ ከተሞች እና ደግሞ በመካከለኛ ከተማም በምንለው አጠቃላይ የኢትዮጵያ ክፍል እያንዳንዱ retailer የሚሸጠው የሚገዛው እቃ ዋጋ record መሆን አለበት። There has to be book of እንትን መኖር አለበት፣ transaction። ከመርካቶ አንድ ነጋዴ ሄዶ ሲገዛ የገዛው እቃ፣ የገዛው product batch፣ መቼ ቀን እንደገዛ፣ መቼ product ወደ ሀገር እንደገባ፣ ከማን አስመጪ እንደገዛው፣ በስንት ዋጋ እንደገዛው record ማድረግ አለበት። ሲሸጥም እንደዛው ዛሬ የገዛው ዘይት ሲገዛ የነበረው ዋጋ ይሄን ያህል ነው። ባቹ ይጻፋል፣ quantity ው ይጻፋል፣ ከማን supplier እንዳመጣ ይጻፋል። ሲሸጥም እንደዛው ለእያንዳንዱ ሻጭ there has to be እንትን መኖር አለበት፣ receipt of sales መኖር አለበት፣ የሽያጭ receipt መኖር አለበት። አንድ የመንግስት ተቆጣጣሪ አካል ሲሄድ ይህን ነው check ማድረግ ያለበት።
የውጭ ምንዛሬ ተመኑ ለገበያ መተው የሚያመጣው ተጽዕኖ እንደዚሁ በቀላሉ የሚታለፍ አለመሆኑን የምጣኔ ሀብት ባለሙያው ጠቁመዋል። ህብረተሰቡ ላይ የሚደርሱትን ጫናዎች ለመቀነስም በርካታ ስራዎች መሰራት ይገባቸዋልም ብለዋል።